82 ዓመተ ዓለም ቅድመ ልደተ ክርስቶስ።
በድል ያልፋል። እሱ ጥበበኛ ነው። ላንተ እዘን። ይልቁንስ ኤሚ ፈርሃ እኔ እድሜ ለአሜሪካ ምን ይነካል ብለሽ ነው? ሁበሬን እየነዳው፣ ኑሮዬን እየኖርኩ፣ ልጄን እያሳደግኩ በደስታ ነው የምኖረው። የአገር ፍቅር እንጂ ያለብኝ እኔ ምኔ ተነክቶ ነው የማዝነው እህቴ። እንደው ስለምትናገሩ፣ ስለምትጽፉ፣ ስለምታረጉ ነገር ለምን ማስተዋል አይሰጣችሁም? ጤና ይስጥልኝ ወንድሞቼ፣ ለኦርቶዶክስ እምነት ተከታይ እንደውም ለክርስትና እምነት ተከታዮች በሙሉ እንኳን ለስቅለት በዓል በሰላም አደረሳችሁ እላለሁ። አስቀድሜ ዛሬ በጌታችን ኢየሱስ ክርስቶስ ስለኛ ብሎ በመስቀል ላይ በክፉ ሰዎች የተሰቀለበት ቀን ነውና ከክፉዎች ዘንዳ እንዳያውለን ከጥሩዎች ዘንዳ እንዲያውለን የእሱ ተከታዮችና እሱ ስር ሄዶ ከሚያለቅሱ ሰዎች ጋር እንዲያውለን እሱ በራሱ ኃጢአታችንን ይቅር ብሎ ወደ ራሱ እንዲጠራን እጸልያለሁ። ምክንያቱም ዛሬ አባቶች የሉንም። ዛሬ እኛው ከአባቶች በላይ ሆነን ለራሳችን ካልጸለይን፣ ድሮ ለደካማዎች አባቶች ይጸልዩ ነበር። ለደካሞች፣ የእግዚአብሔርን ቃል ለማያውቁ፣ አንብቦ ለማይረዱ አባቶች ይጸልዩ ነበር። የዘንድሮ አባቶች ወደ ቤተ ክርስቲያን እንኳን ስትመጡ አማርኛ እንናገራለን። አማርኛ ተናጋሪዎች ወደ አማራ ሳይንት ወደሚባለው ቤተ ክርስቲያን አማርኛ እንናገራለን። አሰማችኋለሁ። አማርኛ እንናገራለን። ወደ አማራ ሳይንት የምትመጡ አማራ የሆናችሁ ብሎ በነገድ ወደ እግዚአብሔር ቤት የሚጠሩ ተኩላ አባቶች ቤተ ክርስቲያን ውስጥ ባየንባት ዘመን አባቶች ስለኛ ድክመት ይጸልዩልኛል ብዬ ስለማላምን በራሴ ወደ ራሱ ወደ አባቴ ጨዋለሁ፣ እሱ እኔንም ይሰማኛል። እኚህን አባት ስሙ። እኚህን አባት ላሰማችሁ።
አማርኛ የተነገረበት የታሪክ
እኚህን አባት ስሙ። Hello።
መስፍን ጤና ይስጥልኝ። ስቅለት ነገ እኮ ነው።
ኦ፣ ዛሬ ለካ ሐሙስ ነው። Sorry, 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 sorry። አርብ መስሎኝ ነው። Okay፣ አርብ መስሎኝ እኮ ነው ዛሬ። በእኔ አርብ ነው። I know, I know, I know። ገባኝ ገባኝ። ልክ ነው ልክ ነው። I'm sorry, sorry, thank you። ዛሬ አርብ መስሎኛል። ታውቃላችሁ፣ ቀኑ ራሱ ዞሮብኛል። I know፣ ለምን አይዞርብኝም?
ተድላ ማርያምን እንድታከብሩ ግንቦት 1 ቀን እዚያ እንድንገኝ
እኚህን አባት ስሟቸው።
ከ300 ዓመት ከ3000 ዓመት በላይ ዕድሜ ባስቆጠረች
እኚህን አባት ስሟቸው።
በአድራሻችን በ5999 ስቴቨንሰን
ቆይ ማስታወቂያው ልለፍ። እግዚአብሔር የክርስትና እምነት ተከታዮች የኦርቶዶክስ ልጆች ከሆናችሁ እውነት ይህን ንግግር ከኚህ አባት ሰምታችሁ ኦርቶዶክስ ወዴት እየሄደች ነው? እውነት ክርስትና አለን ትላላችሁ። ወደሚቀጥለው ርዕስ አንቀጼም የሚያስገባኝ ይሄ ነው። ስሙ።
በደቡብ ወሎ ሀገረ ስብከት በዘመነ ኦሪት ተመስርታ ከ3000 ዓመት በላይ ዕድሜ ባስቆጠረች ከአራቱ መናብርት ጽኑዓን አንዲቷ በሆነችው በታሪክ ማህደር በርዕሰ አድባራት ወገዳማት ተድባበ ማርያም ገዳም የእመቤታችን የቅድስት ድንግል ማርያም የልደት በዓል ግንቦት 1 ቀን በታላቅ ድምቀት ይከበራል።
ስሟቸው። ስማቸው።
ይህ ቦታ አማርኛ የተነገረበት፣ የታሪክ ቦታ ያለበት፣ ኢትዮጵያን ኢትዮጵያን ያሰኘች፣ ከሁሉ በላይ ከአክሱም ቀጥላ ያለችው ርዕሰ አድባራት ወገዳማት በፊት መንበረ ፓትርያርክ ተብላ የምትጠራ፣ እግዚአብሔር የወደዳት፣ እግዚአብሔር ያከበራት፣ እግዚአብሔር የመረጣት ናት። በአዲስ አበባ ከተማ ያላችሁ፣ በየክፍለ ዓለማት ያላችሁ በሙሉ፣ ስለሆነም እርስዎም ዕድሜ ጠገብ በሆነችው ገዳም ተገኝተው የበረከቱ ተካፋይ የሆኑ ዘንድ ቅድስት ቤተክርስቲያናችንን ጥሪዋን ታስተላልፋለች። ገዳሟ የምትገኘው በደቡብ ወሎ ሀገረ ስብከት አምሃራ ሳይንት ወረዳ ሲሆን ወደ ቦታዋ የተለያዩ መንፈሳዊ ጉዞዎችን ተዘጋጅተዋል።
ስሟቸው።
የአዲስ አበባ ከተማ ሕዝብ ሆይ፣ በመላው ዓለም የምትገኙ ኢትዮጵያውያን ሁሉ ጉዟችሁ ግንቦት 1 ቀን ወደ ተድባበ ማርያም ይሁን። እዛ ያሉት ምዕመናን መንገዱ የሰላም መንገድ፣ የበረከት መንገድ፣ የአንድነት መንገድ፣ የመንፈስ ቅዱስ መንገድ እንደሚሆን እምነት የጽኑ ነው። መንገዱ ተሰርቷል። አውቶቡስ ይገባል።
ቆይ፣ ቆይ፣ ቆይ።
በመኪና መምጣት የምትችሉ መንገዱ የተሰራ ስለሆነ
www.niletaxpro.com website Financial Service።
ታላቅ የንግስ በዓል ጥሪ። በደቡብ ወሎ ሀገረ ስብከት በዘመነ ኦሪት ተመስርታ ከ3000 ዓመት በላይ ዕድሜ ባስቆጠረ
ቆይ፣ አልሰማንም።
ቀስ ነው ወንጀል የሚሆነው ሊያጠቃህ
የእሱ ውጤት ነውና እሱን በደንብ አድርገን አመራሮች መታሰራቸውን የሚያመለክቱ መረጃዎች ደርሰውናል።
የመንፈስ ቅዱስ መንገድ እንደሚሆን እምነት የጽኑ ነው። መንገዱ ተሰርቷል። አውቶቡስ ይገባል። በመኪና መምጣት የምትችሉ መንገዱ የተሰራ ስለሆነ ተድባበ ማርያምን ጎብኙ። አማርኛ እንናገራለን፣ የአማራ ሰዎች ነን ብላችሁ የምትመኩ ሁሉ በዚያ ቦታ ተገኝታችሁ ተድባበ ማርያምን
ስሟቸው። ተመልከቱ። አማርኛ እንናገራለን፣ አማራ ነኝም ብላችሁ የምትመኩ ሁሉ ሌላው እንዳትሄዱ። ቦታው የሚፈለገው የእምነት ተቋም ቦታ በዘር፣ በቋንቋ፣ በነገድ የማይመረጥ ቦታ የእግዚአብሔር ቤት መሆኑ ቀርቶ እኛ አባት ምን ይላሉ? አማርኛ እንናገራለን፣ አማራነትን የምትኮሩ ሁሉ ብሎ ነው ለምዕመናን ጥሪ የሚያደርጉት። ስለዚህ አማርኛ የማትናገሩ፣ በአማራነታችሁ የማትኮሩና በራሳችሁ የምትኮሩ ኦርቶዶክሳን አይመለከታችሁም ማለት ነው። ክርስቲያኖች አይመለከታችሁም ማለት ነው። ምክንያቱም እኛ አባት የጠሩት በአማርኛ የምትናገሩ፣ በአማራነታችሁ የምትኮሩ ሰዎች ወደዛ ቦታ ኑ ነው ያሉት። ይሄ ነው የዘመናችን ክርስትና። ይሄ ነው የዘመናችን አባቶች። በነገድ በጎሳ ይከፋፍሉናል። የፖለቲካ መዋቅር ውስጥ ነው የሚንቦጫረቁት። ምድር አልበቃቸውም። ሰማዩን አባት አያስታውሱም። የድል አጥባ ፖለቲከኛ ናቸው። የእግዚአብሔርን ቤት በቋንቋና በነገድ ይከፋፍሉናል። እንደዚህ አይነት አባቶች ባሉባት ቤተ ክርስቲያን መሬቷ የነደድ እሳት ብትሆን፣ መሬቷ ብትቃጠል፣ እርስ በራስ ብንተራረድ ምን ይገርማል? እስቲ ወንድሞች፣ አንድ የሃይማኖት አባት እንዴት በቋንቋ ወደ ቤተ እግዚአብሔር በቋንቋ ሰውን ይጠራል? በነገድ እንዴት ሰውን ይጠራል? በአማርኛ የምትናገሩ፣ በአማራ የምትኮሩ የሚል የአብን ወይም የፋኖ ካድሬ እንጂ ይሄ የኔ የመንፈሳዊ አባት ሊሆኑ አይችሉም። ሌባ አባት ናቸው። እኔ በግልጽ ነው የምናገረው። በዚህ አጽያቱ ወደ እኔ ይምጣ። I know እኛ አባት አውቃለሁ። ግንቦት ሰባትንና አርበኞች ዛሬ የሚጠሏቸውን እነ ብርሃኑ ነጋን ለመባረክ ጦርነትና ጥይትን ባርኮ ሂዱ ተዋጉ፣ ወያኔን አሸንፉ ብሎ ካባ ለብሶ ኤርትራ በረሃ የሄዱ አባት ናቸው። I know የፖለቲካ interest ኣቸው ይገባኛል። ነገር ግን እንዴት ቤተ ክርስቲያን ውስጥ አንድ አባት አማርኛ የምትናገሩ፣ በአማርኛ የምትኮሩ ወደ አማራ ሳይንት፣ አማራ መገኛ መሬት፣ አማራ ሳይንት፣ አማራ መገኛ ሳይንት ኑ ይላሉ። እስኪ ስሟቸው፣ ትንሽ ላሰማችሁ። እውነት ኦርቶዶክሳን የሆናችሁ ካላዘናችሁ ቆይ ቆይ ላሰማችሁ። ስሟቸው።
የመረጣት ናት። በአዲስ አበባ ከተማ ያላችሁ
ስሟቸው ምን እንደሚሉ።
ስለሆነም እርሶም ዕድሜ ጠገብ በሆነችው ገዳም ተገኝተው የበረከቱ ተካፋይ የሆኑ ዘንድ ቅድስት ቤተክርስቲያናችንን ጥሪዋን ታስተላልፋለች። ገዳሟ የምትገኘው በደቡብ ወሎ ሀገረ ስብከት አምሃራ ሳይንት ወረዳ ሲሆን ወደ ቦታዋ የተለያዩ መንፈሳዊ ጉዞዎችን ተዘጋጅተዋል። የአዲስ አበባ ከተማ ሕዝብ ሆይ፣ በመላው ዓለም የምትገኙ ኢትዮጵያውያን ሁሉ ጉዟችሁ ግንቦት 1 ቀን ወደ ተድባበ ማርያም ይሁን።
ስሟቸው።
እዛ ያሉት ምዕመናን መንገዱ የሰላም መንገድ፣ የበረከት መንገድ፣ የአንድነት መንገድ፣ የመንፈስ ቅዱስ መንገድ እንደሚሆን እምነት የጽኑ ነው። መንገዱ ተሰርቷል። አውቶቡስ ይገባል። በመኪና መምጣት የምትችሉ መንገዱ የተሰራ ስለሆነ ተድባበ ማርያምን ጎብኙ። አማርኛ እንናገራለን፣ የአማራ ሰዎች ነን ብላችሁ የምትመኩ ሁሉ በዚያ ቦታ ተገኝታችሁ ተድባበ ማርያምን እንድታከብሩ።
ይኸውላችሁ ይሄ ነው እንግዲህ። ሌላው የመኪና አደጋ ይፍረድባችሁ። ሌላቻችሁ የእኚህን አባት ጥሪ ሰምታችሁ በባህላችሁ፣ በቋንቋችሁ፣ በማንነታችሁ ራሳችሁን ጠልታችሁ አማርኛ በመናገር የምታምኑ በአማራነታችሁ የምትኮሩ ብሎ ነው ጥሪ ያስተላለፉት። አማርኛ የምትናገሩ በአማራነታችሁ የምትኮሩ ኢትዮጵያኖች ናቸው ያሉት። ስለዚህ እቺ ቤተ ክርስቲያን የአማራና በአማርኛ የሚኮራ ሰው እንጂ የምታጸድቀው ሌላው የኦርቶዶክስ እምነት ተከታይን አታጸድቅም፣ አታጸድቅም። እኚህ አባት አሁን እውነት የኦርቶዶክስ አባት ነው ወይስ በብብታቸው ስር መስቀል ነው ወይስ ፋኖ መሳሪያ ነው የተሸከሙት? እንዲህ አይነት ሌባ የፖለቲካ ideology ያላቸው አባቶች አማርኛ የምትናገሩ በአማራነታችሁ የምትኮሩ ነው ያሉት። አንተ ሲጀመር አማርኛ ቤት በኩላችለ ነው የእነሱን አማርኛ ለመረም የተነሳው። ስለዚህ አባት መናገር አቅም ሞራል የለም። ዱኩማን አባት ሰው ናቸው። ኢየሱስ ክርስቶስ አረካቸው። ሲሳሳቱማ የኔ አባት አይደለም ነው የምላቸው። አማርኛ የምትናገሩ በአማራነታችሁ የምትኮሩ ብሎ ቤተ ክርስቲያንን መከፋፈል። ስለዚህ እዛ ቤተ ክርስቲያን የሚሄድ በአማርኛ መናገር የሚፈልግ በአማራነቱ የሚኮራ ሰው ብቻ ነው ወደ ቤተ ክርስቲያኗ የሚሄደው። እንዲህ አይነት አባቶች ናቸው እንግዲህ የኛ አባቶች ናቸው፣ ይጸልዩልናል። ምድር በቅቷቸዋል። ዘር ነገድ የላቸውም፣ ጎሳ የላቸውም፣ የፖለቲካ አመለካከት የላቸውም። ለሰው ልጅ በሙሉ ይጸልያሉ ተብሎ እኛ እንግዲህ እዛ ሄደን የአማራ አምላክ አማርኛ ስለምንናገር አንተ ታማልደን ብለን ነው የምንጮኸው። ሌላው ኦርቶዶክሳን፣ ሌላው ክርስቲያን የአማራ አባት ብለን ልንጸልይ ነው አማራ ሳይንት ደቡብ ወሎ ለማንገስ የሚኬደው። መስፍን እንደዚህ ተበላሸ። ኧረ እባክሽ ቄስ በላይን ስናገር፣ አቤት ቄስ በላይን ስናገር ቃለ ሕይወት ያሰማልን ያልክ ሰውዬ እኛ አባት በጎሳ በነገድ ሲከፋፍሉን እንዲህ ተበላሽታል ስትለኝ ለምን በአናት አትዘቀዘቅም? ቄስ በላይ የኔ ጠላት ናቸው። ያኔ ቄስ በላይን ስናገር መስፍን ቃለ ሕይወት ያሰማልኝ አልከኝ። እስኪ የእኚህ አባት ንግግር ምን ማለት እንደሆነ አማርኛ የምትናገሩ፣ በአማራነታችሁ የምትኮሩ ኢትዮጵያኖች ወደዚህ ወደ ቤተ ክርስቲያን ኑ ብሎ ጥሪ ሲያስተላልፉ ምን ማለት እንደሆነ ደውሎ የሚያስረዳ ሰው አለ? ለካ ተሳስቻለሁ፣ ስህተት ነው የሰራሁት ብዬ ራሴን እንድጠይቅ ደውሎ የሚያስረዳኝ ሰው አለ? አለ? አማርኛ እንግዲህ ካልገባኝ አማርኛ የምትችሉ ሰዎች ከዚህ የሆነ አማርኛ ፍቺ ካለው ከዚህ ቃል ውጭ የተናገሩት ለእናንተ አማርኛው ሌላ ግዕዝ ከሆነ፣ ግዕዘኛ ከሆነ okay፣ እሺ አስረዳኝ። ምን ማለት ነው?
እኔም ማስረዳ እኔም ማምነው በኢየሱስ ክርስቶስ ነው። መስፍኔ ትክክል ነህ፣ ትክክል። ይሄን አይነት የሃይማኖት አባት አላውቅም፣ ካድሬ ነው ይሄን ነው። እሺ፣ ስለዚህ ትክክል ነህ፣ ቀጥል።
እሺ።
እንደዚህ አይነት ካድሬ
አማርኛ ትችላለህ አይደለም? አማርኛ ትችላለህ።
በነገድና በቋንቋ የሚለይ
አማርኛ ትችላለህ አይደለም?
ሰምተኛል አይደለም መስፍኔ?
አዎ፣ አማርኛ ትችላለህ አይደለም? አንተ እሰማሃለሁ።
አማርኛ እችላለሁ።
ምንድን ነው ያሉት? ምንድን ነው ያሉት? አባ ምንድን ነው ያሉት? ጳጳሱ ምንድን ነው ያሉት? እስኪ እኔ
አማርኛ ቋንቋ በአማራ በመሆናችሁ የምትኮሩ ሂዱ
አይደለም ያሉት?
ሳይሆን ለኦርቶዶክስ ለእምነቱ ተከታዮች በሙሉ ነው መሆን ያለበት።
ተመልከት፣ እንዲህ አይነት ሌባ ጳጳስ እኔን ቤተ ክርስቲያን አይወክልም። ካድሬ ነው፣ የፋኖ ካድሬ፣ የአብን ካድሬ።
በቃ ይሄ ማለት እኮ የፖለቲካ ባትሪ ነው።
ፖለቲከኛ አባት ፖለቲከኛ አማርኛ
እንትን ይበል በቃ። የፖለቲካ ፓርቲ ቄስ ነው እንጂ
የአማራ የፖለቲካ ፓርቲ ቄስ። በዚህ አባት ሌላ ብሔር ተከታይ ካላችሁ ጳጳስ ሳይሆን መስቀል የምትሳለሙት ወይም የፋኖን ሊቀመንበር ነው ወይም የአብንን ሊቀመንበርን መስቀል ነው የምትሳለሙት። ሌላ ብሔር ከሆናችሁ።
በዚህ ጊዜ የምጠብቀው ስለ ስቅለትና ስለ ኢየሱስ ክርስቶስ ገድል ሃይማኖታዊ ትውፊትን የሚያስተምር ሰው ነው እንጂ ይሄ ልክ የፖለቲካ ስብሰባ መጥራት ነው። አመሰግናለሁ።
Thank you ወዳጄ። ሌላ ሰው የሚያስረዳኝ አለ ከዚህ ውጪ? ከዚህ ውጪ ደውሎ የሚያስረዳኝ ሰው ካለ አማርኛው ልክ አይደለም፣ አንተ የሰማህበት word ኡ ልክ አይደለም። እኛ አባት የተናገሩት ክርስትና ቃል እንጂ የፖለቲካ ቃል አይደለም፣ የመከፋፈል ቃል አይደለም፣ የጎጠኝነት ቃል አይደለም፣ የዘረኝነት ቃል አይደለም። ንግግራቸው ከዚህ ንግግር ውጪ አውዱ ሌላ ነው የሚለኝ ደፋር ሰው የሚያስረዳኝ አለ? እኔ ያልገባኝ አማርኛ ከሆነ።
የሚያስረዳኝ ደውሎ አለ። እስኪ የሆነ ሰው add እንዳረገው ይፈልጋል። እሺ ግባ፣ add አረጌያለሁ። የምትፈልግ ሰው ካለ አህያ እንደዚህ ነው የሚጻፈው። እስኪ ስድብ አይደለም፣ ደውሉና አስተምሩኝ። ስድብ የብልግና ምልክታችሁ ነው። ለእኔ I don't care። እኔ በዛ ማንነት ውስጥ አላደግኩም። አማራ የሆናችሁ አማርኛ የምትናገሩ በአማራነት የምትኮሩ ወደ ቤተ እግዚአብሔር ኑ ብሎ ሲጠሩ ትክክለኛ ቃል ነው። አባታችን የተናገሩት ትክክለኛ ከፋፋይ ያልሆነ አባት፣ ጎጠኛ ያልሆነ አባት፣ የኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ላይ አማርኛ፣ ኦሮምኛ፣ ትግረኛ፣ ጉራግኛ ብሎ ወደ ቤተ ክርስቲያን ኑ ብሎ ሲጠራ ያያችሁት ካለ እኔን አስረዱኝ እስኪ። እኔ ልማር ዝግጁ ነኝ። እኔ አባት ናቸው፣ ሳይሳሳቱ ባለጌ አይደለውም። እንኳን okay። Hello hello፣
ጤና ይስጥልኝ መስፍን።
ጤና ይስጥልኝ።
እንደው አሁን በሰጠኸው አስተያየት ላይ እኔን ምልከታ ለመንገር ፈልጌ ነውና አሁን
ቆይ ቃሉን ሰምተሃል አይደለም? ቃሉ እኔ ተሳስቻለሁ፣ አማርኛ የምትናገሩ በአማራነታችሁ የምትኮሩ ይላል አይልም? የአባታችን ንግግር
እኮ ይኸውልህ አሁን አንተ የተገለጽክበት መንገድ ምን
ይላል አይልም? ይላል አይልም? ቃሉ ንግግሩ አማርኛ Okay።
ይላል? አዎ ይላል።
ይሄ ልክ ነው፣ ይሄ ጥሪ ብለህ ነው ልታስረዳኝ የምትፈልገው?
አዎ አዎ ትክክል ናቸው ብዬ ነው የማምነው።
እሺ ንገረኝ።
እሳቸው ለማለት የፈለጉት ሰው በመጀመሪያ አንተ ራስህ መጥፎን part ስላነሳኸው ነው እንጂ ለመላው ኢትዮጵያውያን ሲሉ ተናግረዋል እዛ ላይ።
ኢትዮጵያን ማለት ለሳቸው ኢትዮጵያ ማለት ለሳቸው ኦርቶዶክስ ተከታይ አማራ ማለት ነው ለሳቸው።
በተለይም ደግሞ ቆይ መጀመሪያ አዳምጠኝ። እኔ አንተ የፈለግከውን ብቻ መዘህ ወደ መጥፎ ነገር የምተረጉመው ከሆነ ዋጋ የለውም።
ሙሉን እኮ ሰምቻለሁ እኔ። እሺ ንገረኛ
ስለዚህ እሳቸው ለማለት የፈለጉት በመጀመሪያ ለመላው ኢትዮጵያውያን ብለዋል።
አሉ። እሺ
ስለዚህ ለመላው ኢትዮጵያውያን ሲሉ መላው ኢትዮጵያውያን ያካልልና የሆናችሁና በአማራ በሃይማኖታችሁ የምትመጻደቁ ለማለት የገለጹበት አማራን
ምንድን ነው አማራ በሃይማኖታችሁ አማራ ብቻ ነው ኦርቶዶክስነትን የሚያምነው?
ቆይ አሁን አማራ መጠራቱ ለምን ያንገበግባል?
አባት አማራ ለይቶ የሚጠራበት ምክንያት ምንድን ነው? ወደ ቤተ ክርስቲያን ወደ እምነት አባ ይሄ ነው ከፋፋይ ነዋ።
ቢጠራ ምን ችግር አለው? አማራ ብቻ ብሎ ቢጠራ ለመላው ኢትዮጵያውያን ብለዋቸው አይደለም እንዴ?
ከፋፋይ ካድሬ፣ ከፋፋይ ካድሬ። አባት ነገድ የለውም። አባት ጎሳ የለውም። አባት ቋንቋ የለውም። ቋንቋ ለይቶ የሚጠሩበት ምክንያት ምንድን ነው?
ቋንቋ አይደለም እኮ ያንተ ያተረጓጎም ስህተት ነው እንጂ እሳቸው እኮ ይኸውልህ
ይሄ ነዋ። ይኸውልህ ዓይንህን አይን አይን አይደለም ግንባርህ ነው ብለህ ልትከራከረኝ አትችልም ወዳጄ። እኔ ትክክለኛ word ኡን ነው አንድ አባት ቆይ አዳምጠኝ።
አይደለም ይኸውልህ ምን መሰለህ መስፍን፣ አንተ በስህተት ተረጉመዋለሁ ካልክ እኮ ምንም ነገር ጥሩ ነገር የለውም።
አንድ አባት No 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 no፣ የእሳቸው ተልኮ የፖለቲካ ተልኮ ስላለው ነው። ጊዜው የፖለቲካ ነው። ጊዜው በብሔር የምንደባደብበት ነው። እሱ ላይ ነው መርዝ የነሰነሱት አባታችን። እሳቸው ፖለቲከኛ ናቸው፣ አውቃቸዋለሁ እኮ።
አይደለም አሁን አንተ የተረዳህበት መንገድ ለራስህ በሚመች መንገድ ነው እንጂ አማርኛ ተናጋሪ ለሆነ ሰው እና ቅን አመለካከት ላለው ሰው አንተ የተናገርከው በፍጹም ስህተትና ለፖለቲካ ዓላማ ለማዋል ያሰብከው ቋንቋና ትርጓሜ ብቻ ነው።
እሳቸው እኮ ይኸውልህ አዳምጠኝ። ምንም በግልጽ ቋንቋ ነው። ለምንድን ነው አማርኛ ተናጋሪ የሚጠሩት? አማርኛ አዳምጠኝ። እሳቸው ናቸው ፖለቲከኛ የተናገሩት። እሳቸው ናቸው ፖለቲከኛ የተናገሩት። እሳቸው ካድሬ ናቸው።
አንተ አደረግካቸው።
እሳቸው ግንቦት ሰባት አዳምጠኝ።
እሳቸው በውስጣቸው ያላሰቡትን ለምሳሌ አሁን እኮ ቆይ ልንገርህ፣ ለምን አታዳምጥም?
እሳቸው እኮ እኔ አውቃቸዋለሁ። እሳቸው
አሁን እኮ ብዙ ስላወራህ አይደለም
አዳምጠኝ። አንተ ነህ እኮ ራስህን እሳቸውን ለመከላከል እሳቸውን ሆነ አይነስ እሳቸው አማራን ቢጠሩ ምን ችግር አለ ትላለህ። ሌላው ወደ ቤተ እምነት
እንዴ? ለምን አፍሪካን በተመለከተ አፍሪካውያንን በምንናገርበት ጊዜ በተለይም ደግሞ ኢትዮጵያዊ የሆናችሁ ብንል ምን ስህተት አለው?
በተለይም
ለምን ኢትዮጵያውያን ትባላላችሁ ትለኛለህ እንዴ?
አዎ፣ ቤተ ክርስቲያንና አዳምጠኝ፣
ስለ አፍሪካ ስንናገር ስለ አፍሪካ ማንነታችን ካወራን በኋላ በተለይም ኢትዮጵያውያን የሆናችሁ ሁሉ ብዬ ብል ዘረኛ ነህ ነው የምትለኝ ማለት ነው?
አዳምጠኝ። ኢትዮጵያና አፍሪካ ማለት አገርና አፍሪካ፣ ኦርቶዶክስን ግን አገር የላትም፣ ክልልም የላትም።
ለምን በዛ
አዳምጠኛ። እሳቸው ፖለቲካ ቢያወሩ፣ እሳቸው የፖለቲካ መድረክ ላይ ቢያወሩ የአማራ ተወላጅ ነኝ።
እሳቸው እኮ የፖለቲካ ሰው አይደሉም። እሳቸው
ታዲያ ፖለቲካ እኮ ነው ያወሩት። እሳቸው ፖለቲካ እኮ ነው ያደረጉት።
እሳቸው ባሰብከው መንገድ እየተረጎሙ ሊያቀርቡልህ አይችሉም።
አዳምጠኝ። እሳቸውማ
በመሰላቸው ተናግረዋል። ለመላው ኢትዮጵያውያን ብለዋል።
አዳምጠኝ።
ይሄንን አልሰማም።
እሳቸው
አማራ ለምን ተጠቀሰ?
አዎ፣ በነገድ ከጠሩ በነገድ ከጠሩ ሌላ ነገድ አይመለከተውም ማለት ነው።
ስህተት ነው ማለት ነው።
እዛ ቤተ ክርስቲያን ለመሄድ አይመለከተውም። አማራ በአማርኛ የምትናገሩ
እንድትሳሳት አልፈልግም። ትልቅ ስህተት ፈጽመሃል።
ወዳጄ
ወይም የአተረጓጎም ችግር አለብህ፣ ወይም ደግሞ እንደገና አዳምጠውና በቅንነት ከጓደኞች ጋር ተመካከር።
እኔ ቋንቋው ግልጽ ነው። ያውልህ ይሄንን አዳምጠኝ።
ስህተት ነው። በቃ አንተ የተረጎምከው አንተ ማለት እሳቸው ሊሆኑ አይችሉም።
አንተ ነህ ስህተተኛ። አዳምጠኝ።
እሳቸው አባታችን ብለው ካሉ በአባትነታቸው አምነህ በንጹህ ልቦና ተርጎመው እንጂ አንተ በፈለግከው የፖለቲካ ትርጓሜ አባታችን የሚሉትን በመጥፎ ለመተርጎም አትሞክረው።
እኔ አላምንም። አባታችን ውሸት እንደዚህ አይንና ምን ነው እነ ቄስ ምን ነው ያኔ እነ ቄስ በላይን ስናገር ደውለህ ይህን ምክር ያልመከርከኝም? ቄስ በላይ አባት ናቸው፣ ካህን ናቸው።
ለምን ወደዛ ትሄዳለህ? ለምን መሸሸጊያ ታደርጋለህ?
ያውላ መርጠህ ታለቅሳለህ። መርጠህ ነው የምታለቅሰው።
አሁን እኮ አንተ በተሸነፍክ ቁጥር የሆነ ቁስል እያነሳ ለምን እንዲህ እያልክ ታወዳድራለህ?
አንተ አይደለማ፣ መርጠህ ነው የምትከራከረው።
አሁን የምታወራው አንድ ነገር ላይ ብቻ አተኩር።
መርጠህ ነው የምትከራከረው።
ከዚህ በኋላ ለምን እንደዛ እንደዛ እያልክ ወደዛ ትገባለህ?
መርጠህ ነው የምታለቅሰው።
ለምን ልክ በብሔር እንደሚደበቅ ሰው ትደበቃለህ?
መርጠህ ነው የምታለቅሰው።
አሁን የዛን ሰውዬ ታሪክ ለምን ታነሳለህ?
አልቃሾች መርጦ ሲያለቅሱ ልክ ነው።
አሁን የጠየቀውን ጥያቄ መልስ ለመስጠት ያህል ይሄ በቂ ነው።
ወዳጄ ትሰማኝ፣ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
ነገር ግን ወደኋላና ወደፊት እየሄድክ ራስህን ትክክል ለማስመሰል አትሞክር።
ስለሆነ ሰው እከሌ እንጀራ አበላል ስህተት ነው ብዬ ትክክል ነው ብለህ ከደገፍከኝ፣ እከሌ እንጀራ አበላል ስህተት ነው ካልኮ ትክክል ነው እንጀራ ይበላው ብለህ
ምን አመጣው እሱ? አሁን አባታችን የተናገሩት መላው ኢትዮጵያውያን ብለው ተናገሩ።
ይሄ ነው። አባታችን የተናገሩት ንግግራቸው ልክ አይደለም፣ ልክ አይደለም።
በተለይም ደግሞ አማራ አሉ። በተለይ አማራ ሲሉ አብዛኛውን ጊዜ እርዳታ የሚያደርጉት ያሉበት ቦታ ይወስነዋል።
ወዳጄ ቸው
ምናልባት
እንዲህ አይነት መርጦ የሚያለቅስ ሰው ነው የሚፈልጉት። ቄስ በላይ ኦሮሞ ኦሮሞ ብለው ሲናገሩ ቤተ ክርስቲያን ነገድ የላትም፣ ጎሳም የላትም፣ መንደርም የላትም። የምን ኦሮሞ ኦሮሞ ነው? ኦርቶዶክስን በጎሳና በነገድ አትከፋፍሉ፣ border ም አትስሩላት ብዬ ግንባር ቀደም ተከራከርኩ። ያኔ ቃለ ሕይወት ያሰማልህ የሚለኝ ነው ይሄ ሰውዬ። ዛሬ ደግሞ የእሳቸው ከሱ ከተወለደበት የጎሳ መንደር ስለተወለደ አባታችን ፖለቲከኛ አይደሉም ይለኛል። ድብን ያሉ ፖለቲከኛ ናቸው። ግንቦት ሰባትን ለመደገፍ እኮ ኤርትራ በረሃ ሄደው ለወታደር የጦርነት ቡራኬ ሰጥተዋል። አላቃቸውም። እኔ የፖለቲካ interest እንዳላቸው አላቅም አላቅም ወይ? አብረን እኮ ነው የኖርነው። ዛሬም እኛ አባት በዚህ ወቅት የፖለቲካ interest ኣቸውን ነው ቤተ ክርስቲያን ውስጥ ቁጭ ብለው የተናገሩት። በአማራነት የምትኮሩ፣ አማርኛ የምትናገሩ ወደ ቤተ ክርስቲያን ኑ ሲሉ ሌሎቻችሁ አይመለከታችሁም ማለት ነው። አማራ ኢትዮጵያ ኢትዮጵያዊ ብለው ከጠሩ አማራ ኢትዮጵያዊ አይደለም። ኤርትራ ቢጠሩ ኤርትራኖች፣ ትግረኛ የምትናገሩ ቢሏቸው አዎ ከኛ ሀገር ቋንቋ ውጪ የሚናገሩ ሰዎች ስለሆኑ ግብዣ አደረጉላቸው ብዬ ላልፍ እችላለሁ። ይህም ብዬ ላልፋቸው እችላለሁ። ነገር ግን ኢትዮጵያን ብሎ ጠርቶ ኢትዮጵያ ሌላ ሀገር ነች፣ አማራ ኢትዮጵያዊ አይደለም፣ በአማርኛ የምትናገሩ በአማራ የምትኮሩ ሲሉ ሌላው ኦርቶዶክሳን አይመለከታችሁም። እዛ የምትሄዱት አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብለህ ለመጥራት ሳይሆን በሰማይ የምትኖር አማራ ስምህ ይቀደስ ብለህ ለመጥራት ነው። በአማራነቴ እኮራለሁ፣ በአማራነቴ ጸልያለሁ ለማለት ነው። ሌላው ብሔርና ቋንቋ ነገድ እዛ ቤተ ክርስቲያን ውስጥ የጽድቅ መሬት አያገኝም ማለት ነው። መርጦ ነው እግዚአብሔር ራሱ በቋንቋና በነገድ እኛን የሚያይን ማለት ነው። እኚህን አባት ለምን እንዲህ ይናገራሉ ብሎ ነውር ነው ለማለት አይ አማራ ብለው ቢጠራ ምን ችግር አለ? ቄስ በላይ ኦሮሞ ብሎ ሲጠራ አይደለ እንዴ ስታለቅስ የነበርከው? ስትንፈቀፈቁ የነበራችሁ፣ ስትንተከተኩ የነበራችሁ። የቄስ በላይ ንግግር ኦሮሞ ሲል ለእናንተ ሰይጣን ነው፣ አማራ ሲል ምን ችግር አለ ቅዱስ ነው ትለኛለህ። Hello, hello፣ አቤት።
Hello መስፍኔ። ሰላም ነው፣ እንዴት ዋልክ?
እግዚአብሔር ይመስገን።
እንኳን
እንኳን አብሮ አደረሰን። እ እ ይቆራረጣል።
በዛሬ ቀን እንደዚህ አይነት ክርክር ባይኖር ደስ ይለኛል መስፍኔ። እስኪ ዛሬ እለፈው፣ ግድ የለም።
ለምን አልፈዋለሁ?
ነገም ሌላ ቀን ነው።
ለምን አልፈዋለሁ? ቄስ በላይን ልክ በዚህ በትንሣኤ ጊዜ ነው የተናገርኳቸው። ቀኑንም አስታውሳለሁ። ለምን አልፋለሁ? ያኔ ደውለ እለፈው ለምን አላልከኝም? ኦሮሞ ስለሆኑ፣ ኦሮምኛ ተናጋሪ ስለሆኑ ዋይ ነውርነትን ነውር ነው የምለው። መርጬ ሰዎችን ነውር አልልም። ምን ስለሆኑ ነው? ቄስ በላይን ስናገር ቃለ ሕይወት ያሰማልኝ ብለህ እኚህ በነገር ሲጠሩ አይ አማራ ቢሉ ምን አሳመመ? ኦሮሞ ሲሉት ለምን አመመ? አንተን ኦሮሞ ኦሮሞ ሲሉ ቄስ በላይ ለምን አማቸዋል ሌሎቹን? ይቆራረጣል ወዳጅ ያንተ ንግግር። ሌላ ሰው የሚገባ ካለ ልንገራችሁ፣ እኔ ለክሬ ለዚች ለመስቀል ነው የምሞተው። ለአባት አይደለም የሚያጸድቀኝ፣ የሚያጸድቀኝ እግዚአብሔር ነው። አባት ስልጣን አላቸው። ሲሳሳቱ ስጋ ለባሽ ናቸው። ልክ አይደለም ነው የምላቸው። ወስዶ ገደል ከከተቱኝ አባት ናቸው ብዬ መስቀላቸውን እያየሁ ገደል እንድገባ ትፈልጋለህ? ጠይቁ፣ ተረዱ ነው የሚለው መጽሐፍ ቅዱስ። Interest አላቸው። ወያኔንና ኢትዮጵያኖችን ማስታረቅ ጥለው እኮ ግንቦት 7 በጥይት ወያኔን እንዲያሸንፍ የጥይት ቡራኬ ለመስጠት እኮ በረሃ ሄዱ ናቸው እሳቸው። Hello, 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 hello. Hello፣ አቤት። Hello, hello፣ ይሰማል።
Hello፣ አይሰማም? አዎ፣ ቅድም ከአስተያየት በሰጠው ልጅ ላይ ነው እኔ መናገር የምፈልገው። የተናገረው ነገር በፍጹም ትክክል አይደለም። በቃ ይሄ black and white ሰውየው አባታችን ናቸው፣ በእርግጥ ናቸው፣
ናቸው።
የተናገሩ ነገር ግን አማርኛ ነው፣ ትክክል አይደለም። ከአንድ የሃይማኖት አባት የሚጠበቅ አይደለም። እሳቸው የፖለቲካ መሪ አይደሉም። ይህንን ነጩ እውነት እሳቸው ተሳስቶ እንደሆነ መንገድ ነው እንጂ የተሰማውን ነገር እንዲህ ለማለት እሳቸው የነገሩት እኮ ለአንተ ብቻ የተናገሩት ለእኛም ጭምር ነው።
ለመላ ኢትዮጵያ ነው፣ አዎ።
እኛ ተረድተን የሰማነውን ነገር ምን አድርጎ ነው የሚክደው? ነስረብን ከተሳሳቱ የተሳሳተውን ሰው ነው እንጂ ተሳስታችኋል ማለት እንዴት እንዲህ ይባላል?
ወዳጄ አዳምጠኝ። ቄስ በላይ ወጥቶ ኦሮሞ የሆናችሁ ሰዎች ዙቃላ አቦ፣ ኦሮምኛ የምትወዱ በኦሮሞነታችሁ የምትኮሩ ዙቃላ አቦ ቢባል ሲኖዶሱ በአስቸኳይ ክህነቱን እንዲቀማ ብለው ነበረ petition የሚያሰባስቡት ወዳጄ።
ትክክል ነው። ከዛም ውጪ አቡነ ማናቸው ዋናው ጳጳስ አቡነ ማትያስ የአንድ ብሔርን መጨቆንና የአንድ ብሔርን ብቻ አዳልተው ተብሎ ስንት ውርጅብኝ ወርዷል። ስለዚህ ሁሉንም የሃይማኖት አባት በሃይማኖታዊ ስራቸውን ብቻ እንዲሰሩ ማድረግ ነው እንጂ እንደ ከኋላ ሆኖ እሳቸውም የማሳሳትና አይዟችሁ በርቱ ማለት ተገቢ አይደለም።
ወዳጄ አፌ ቁርጥ ይበል።
የምፈልገው ነገር
ተባረክ። ከዚህ በላይ በፊት አቡነ ማትያስ ስለ ትግራይ ተናገሩ ተብሎ ቄስ ዳቆን ክብረት ወጥቶ እሳቸው የሁሉም ኢትዮጵያ አባት ናቸው፣ ዘር የላቸውም፣ ጎሳ የላቸውም ብለው ነው ዳንኤል ክብረት እሳት ላይ ወጥቶ የወቀሳቸው። ዛሬ ግን ከአማራ ከሆነ የቅዱሳን ልጆች ናቸው።
አማርኛ ማለት አማራ መሆን ማለት የተለየ በረከት ነው ለነሱ። ሌባ ሁሉ።
አዳምጠኝ መስፍኔ፣ አዳምጠኝ። ቅድም ገብቶ ለተናገረው ወንድሜ የምነግረው ነገር ለአንተ አይደለም የነገሩት፣ ለእኛም ነው። በጆሮአችን የሰማነውን ነገር የሌለ ነገር ሲቀባባ ትዝብት ላይ ነው የሚወድቀውና እሳቸውን ቢያርማቸው ነው የሚሻለው። ይሄ ነው የሚያዋጣው እንጂ የሰማነውን ነገር በጆሮአችን በአማርኛ የተነገረውን ነገር በሌለ መንገድ የተረዳኸው ማለት በጣም ያሳዝናልና እጨርሻለሁ። ይሄን ሀሳብ ይመስለኝ።
Thank you ወዳጄ። እኔ እንደውም ይሄ ወንድሜ ምን አስታወሰኝ፣ አባታችን አቡነ ማትያስ ስለ ትግራይ ሕዝብ መከራ ተናገሩ ተብሎ ይሄ ዛሬ መርጦ የሚያለቅስ ቡድን ምን ሲል ነው የነበረው? አባታችን ብሔር ጎሳ የላቸውም፣ የትግራይን ችግር ብቻ ትግሬ በመሆናቸው ብለው ያልወረደባቸው ውርጅብኝ የለም። ዛሬ ግን ቤተ ክርስቲያኗን በጎሳ በነገር ሲከፋፍሉ፣ አማርኛ ተናጋሪ በአማራነታችሁ የምትኮሩ ብለው ሲጠሩ፣ ሌላው ምዕመናን ወደዛ ቦታ እንዳትመጡ ነው መልእክቱ። ኢትዮጵያዊ ብሎ ጠርተዋል ይላሉ። አማራ ኢትዮጵያዊ አይደለም? ለብቻ በቋንቋና በነገድ መጥራት ምን አስፈለገ? የፖለቲካ ጥሪ ስላለበት ነው ጉዳዩ። ካድሬነት ስሜት ጭንቅላታቸው ውስጥ ስላለ ነው። ኦርቶዶክስ አማራ ናት ብሎ ስለሚያምኑ ነው። ኦርቶዶክስ ማለት አማራ ብቻ ነው ብሎ ስለሚያምኑ ነው። ነቀዝነት ነው። ቶክላነት ነው። አስነዋሪ ነው። ከአንድ አባት የማይጠበቅ የቶክላ ስራ የሚሰሩ ነውር ነው። ሌላ አባቶች ቢናገሩ፣ የሌላ ብሔር አባቶች ስለ ብሔራቸው ጠርቶ ቤተ ክርስቲያን ኦሮምኛ በመናገር፣ ቄስ በላይ ከዚህ በፊት የኦሮሚያ ሲኖዶስ ከፍታለሁ፣ ሰዎች ከቤተ ክርስቲያን እየጠፉ ነው፣ በቋንቋቸው መናገር አለባቸው፣ በቋንቋቸው መማር አለባቸው ብሎ ስለተናገሩ ብቻ ቄስ በላይን እርኩስ ውሻ አድርጎ አይደለ እንዴ ስትወርዱበት የነበረው ከኔው ጭምር? ዛሬ አማርኛ የምትናገሩ በአማራነት የምትኮሩ ወደ ቤተ ክርስቲያን ኑ ብሎ ሲጠሩ ቶክላነት ከዚህ ይበልጣል? ቄስ በላይ ምን አደርጉ? ቄስ በላይ I'm sorry, I'm sorry። ለካ መዓት ተኩላዎች አሉ፣ የተደበቁ ተኩላዎች ነበሩ። እርሶ ወጥቶ ውስጥ ያለውን መከራና ችግር አይተው ነው የተናገሩት። እኔ ደግሞ ያኔ መስሎኝ ቤተ ክርስቲያን ውስጥ እንደዚህ አይነት ተኩላዎች የሉም። ለምንድን ነው ቄስ በላይ ከቤተ ክርስቲያን ሲኖዶሱን እከፍላለሁ ለምን ይላሉ ብዬ ተንገብግቤ ቄስ በላይን ክብራቸውን ነክቼ፣ አንተ የፖለቲካ interest እንጂ ያለ የሃይማኖት ችግር አይደለም ያለብህ ብዬ ስናገር፣ ዛሬ አማርኛ ብናገር ችግር ምን አለው የሚለኝ አካል ሁሉ ምን ሲለኝ ነበረ? ቃለ ሕይወት ያሰማን ሲለኝ ነበር። እንደዛ ነበረ ሲለኝ የነበረው። ስለዚህ ምንድን ነው message ኤ? ወደ አማራ ሳይንት ቤተ ክርስቲያን የምትሄደው ሌላ ብሔር ተናጋሪ ራስን ዝቅ አድርጋል። በማንነት አትኮራም። ማንነትን ትጠላለህ። እኚህ አባት የጠሩት አማርኛ ተናጋሪና በአማራነቱ የሚኮራ ብቻ ነው። አንተ በራስህ የማትኮራ፣ በራስህ ባህል የማታምን፣ በራስህ ቋንቋ የማትደሰት ሰው በአማራነት አማራ ስር ኮርተህ፣ በአማርኛነት ኮርተህ ይህን ጥሪ ተቀብለህ የምትሄድ ሌላ እምነት ተከታይ ኦርቶዶክስ አማኝ የሆንክ፣ ሌላ ብሔር ያለ፣ ሌላ ባህል ያለ፣ ሌላ ቋንቋ ያለ ራስን ዝቅ አድርገህ እየተሳደብክ ነው ለእኚህ አባት የምትሄደው። ራስን አዋርደህ የእሳቸው ዣንጥላ ያዥ ነኝ እኔ፣ የእኔ ብሔር ዝቅ ያለ ነው ብለህ ነው የምትሄደው። እየሰማችሁ ነው። ጥሪውን ያደረጉት በአማራነት ለሚኮራ አማርኛ ለሚችል ሰው ነው ያሉት። አማርኛ መናገር የምትናገሩ በአማራነታችሁ የምትኮሩ ነው ያሉት። አስነዋሪ አባት፣ ቶክላ አባት፣ ጳጳስ ሳይሆኑ የአብን ወይም የፋኖ ካድሬ ናቸው። አሁን ወደ ርዕሴ ልግባ። አብይ አህመድ አብዮቱ ልጆቿን ትበላለች ያለው የመንግስቱ ኃይለማርያም እድል ያጋጥመዋል። ለምን? ከውስጥ እሱን የተጠጉ፣ አብይን የተጠጉ፣ ከበውት የሚሄዱ ከውስጥ ኢህአፓ፣ ኢዲዩ፣ ሜኤሶ የሚመስሉ መዓት ተሰግስጓል። ራሱ ስልጣን ሰጥቷቸዋል። አብረውት ይሰራሉ፣ ደሞዝ ይበላሉ። ከውስጥ ግን ብልጽግናን እየበሉ ያሉት አብዮት ልጇን ትበላለች የሚባለው አይነት ከቤተ ክርስቲያን አንስቶ፣ ከኦርቶዶክስ ቤተ ክርስቲያን አንስቶ ብልጽግና ውስጥ ያሉ የኢዜማ፣ የአብን፣ የተለያየ የፖለቲካ ርዕዮተ ዓለም የሚከተሉትን የብልጽግና አብሮ መስራት ጥሩ ነው ብሎ ያስገባው የአብይ ፖለቲካ ርዕዮተ ዓለም አብዮት ልጇን ትበላለች፣ የመንግስቱ አይነት ኃይለማርያም አይነት ገፍተውት ወደ መጨራረስ ወደ መገዳደል የመጣ የአብይ አህመድ መንግስት አብዮት ልጇን በልታለች፣ ብልጽግና ብልጽግናን በልታለች የሚል መንገድ ነው ወይስ አብይ አህመድ? መስፍን ምክንያቱን አንብብ። ምክንያቱ ምንም ምክንያት የለውም። ምክንያቱ በቤተ ክርስቲያን ዘር የላትም። የፈለገ ቁልቢ ገብርኤል ኦሮሚያ መሬት ላይ ነው ያለው። የኦሮሞ ቁልቢ አይደለም። ዙቃላ አቦ አቡነ መንፈስ ቅዱስ የኦሮሞ አቡነ መንፈስ ቅዱስ አይደለም። አቡነ ተክለ ሃይማኖት ፊቼ ሰላሌ ነው ያሉት፣ ደብረ ሊባኖስ የኦሮሞ አይደሉም። ግሼን እንትን አማራ ሳይንት ያለችዋም አማራ አይደለችም። በአማርኛ የምትኮራ አይደለችም። አይደለችም። የአብይ አህመድ አብዮት በእንደዚህ አይነት ሰዎች ነው የምትበላው። ልክ እንደ መንግስቱ ኃይለማርያም ከውስጥ አብዮቱን ለመብላት የተዘጋጀ ተኩላ ከቤተ ክርስቲያን አንስቶ የብልጽግና ሰራተኛ የሆኑ ከተለያየ ፓርቲ ስራ የሰጣቸው ውስጥ ሆነው አብይ ላይ ነው ትግል የሚታገሉ። በራሱ ባጀት በቀጠረው ቦታ ዶኩሜንቱን እያወጡ መረጃ እያወጡ አብይን ከስር ገዝግዞ እየቆረጡት ነው። አብይ ገብቶታል ወይስ አልገባውም የሚለው ጥያቄ ለእኔ ከባድ ነው። ወይስ አብዮት ልጇን ትበላለች እያለ እንደ መንግስቱ ኃይለማርያም ወደ መግደል ይሸጋገራል? ወይስ ውስጡ ያለውን ተኩላ ከቤተ ክርስቲያን እስከ ፖለቲካ ፓርቲ ያጠራ ይሆናል ነው? ምክንያቱም ከውስጥ ሆኖ ነው መግደል የሚጀምሩት። የአብይ ካድሬ ናቸው። አብይ እንደገደለ አድርጎ ሄዶ ሰው ይገላሉ፣ ሄዶ ሰው ያስራሉ። በመንግስቱ ኃይለማርያም ዘመን ኢህአፓና ኢዲዩ ሚኤሶን ከደርግ ኢሰፓ ፓርቲ ውስጥ ነበረ ተሰግስጎ የነበሩት። የኢሰፓ ፓርቲ አባል የሆኑና የደርግ አመራር የሆኑና ሰው ያስራሉ፣ ሰው ይገላሉ። እነሱ ምንድን ናቸው? የኢህአፓ፣ የኢዲዩ፣ የሜሶ አባላቶች ነበሩ። ቀይ ሽብር፣ ነጭ ሽብር በሚለው የተፋፋመ ማለት ነው። የአብይ አህመድ መንግስት አብረን እንስራ ብሎ ከብልጽግና፣ ከኢዜማ፣ ከአብን፣ ከተለያየ ኦነግ ፓርቲዎች፣ ከተለያዩ ፓርቲዎች ወደ ራሱ ቢሮ አስገብተዋል። እነዚህ ሰዎች አብይን ከውስጥ እየገዘገዙ ነው፣ እየገዘገዙ። መስፍን ለነሱ ክርስትና አማራ፣ አዎ ለነሱ ክርስትና አማራ እንደሆነ ይገባኛል። ሀብታሙ ማውራት የፈለገ ሰው ካለ አውራ። ማውራት አልፈለግክም? በ message ነው። የ private ስድብ እኔ ችግር የለብኝም። ስድብ ባህላችሁ ስለሆነ በመሲንቆ አይደለ ያደጋችሁት?
መሲንቆ ቤት ደግሞ እኔ ሲሰዳደቡ ነው የማውቀውና የአዝማሪ ተሳዳቢ ልጆች ምንም ችግር የለም፣ ከእናት ከአባታችሁ የቀሰማችሁ ማንነት ስለሆነ ለስድቡ ብዙም ቦታ የለኝም። ነገር ግን የአብይ አህመድ ብልጽግና እንደ መንግስቱ ኃይለማርያም አብዮት እየሆነ ነው ብዬ ነው የማምነው እኔ። አብዮቱ ልጇን ትበላለች እንደተባለው ብልጽግና ልጆቿን ትበላ ይሆን ወይስ ከአብዮቱ ተምረው ብልጽግና በብልጠትና በንቃት ማለፍ ይቻላል? ዛሬ እኮ አዲስ አበባ ቲያትር ቤቶች የአብይን ርዕዮተ ዓለም በአደባባይ በቀልድ አድርጎ እኮ campaign ነው የሚሰሩት። ቲያትር ቤቶች አብይ ላይ ነው እኮ campaign ሲሰሩ የሚውሉት በድራማ መልክ። ቤተ ክርስቲያኖች በግልጽ ቋንቋ ፖለቲካ campaign ነው እየሰሩ ያሉት። የአብይ አህመድ መንግስት ኦሮሞ አይገባውም፣ ኦሮሞ ፖለቲከኛ አይገባውም። አብይ እንደ መንግስት ግን ገብቶታል ወይ የሚለው ነገር ነው ለኔ። እንደ መንግስት ማውራት ፈልጋ ነው መሰለኝ የምትጽፈው። ሚሚ ንጉሴ፣ ምን ታዲያ private ትጨቀጭቃለሽ? የአብይ መንግስት በውስጥ ባሉ አብዮቷ ልጇን ትበላለች የሚለው የመንግስቱ ኃይለማርያም ሜሶና ኢህአፓ ከ military አንስቶ እስከ ኢሰፓ ፓርቲ ከውስጥ የራሳቸውን ሰው መልምለው ከመንግስቱ ኃይለማርያም ቀን ቀን ቁጭ ብሎ ይማገታሉ። ደርግ እየመሰሉ ሰው ይረሽናሉ። ደርግ እየመሰሉ ህዝብ ያሰቃያሉ። ያንኑ system ከቤተ ክርስቲያን እስከ ፖለቲካ ፓርቲ አብይ አህመድ ላይ እየተሰራ ነው። አሁን አብይ አህመድ እንዲህ ሲመለከተው ወደ መንግስቱ ኃይለማርያም የጨካኝ መሪነት እየተቀየረ ይመስለኛል እንዲሁ ስመለከተው። ምክንያቱም ከውስጥ ያሉ ራሱን እየጠለፉ እንደሆነ ስለማይ ወይ በላቸዋል ይበሉታል፣ ወይ ብልጽግና ልጆቿን ትበላለች፣ ወይ ብልጽግና እንደ መንግስቱ ኃይለማርያም ትበላለች። ይሄ ነው። የሆነ ሰው እየደወለ ነው። ቆይ። መሪ አልባ መደመር መጨረሻ መደመር መሪ አልባ አይደለም። መደመርን መቀበል ያልፈለጉ የቆሙ ጭንቅላቶች ናቸው። አቤት። Nagaa.
Fayyuma obboleessa koo.
Jirra.
Jiruu jirta moo?
Online jira.
Oofaa jirtaa?
Online jira.
Haa ta'u, haa ta'u.
መደመር ችግር ኖሮበት አይደለም። መደመር ያቃታቸው ቆሞ ቀር ጭንቅላቶች በኢህአፓና በመኢሶንና በቀይ ሽብርና ነጭ ሽብር ውስጥ ያለፉትን ነው ሰብስቦ በስሩ የከተተው። የመንግስቱ ኃይለማርያም የቆሞ ቀር ጭንቅላቶች የብልጽግና member ኦች ናቸው። አብዛኛው በዛ ርዕዮት ውስጥ ያለፉ ከ50%ቱ በላይ። እነዚህ ደግሞ የተንኮል ፖለቲካ ነው የሚከተሉት። አብይ በቅንነት ነው አብሮ መስራት ምንም ችግር የለም ብሎ ከኢዜማ፣ ከአብን፣ ከኦነግ አምጥቶ የስራ ሰጣቸው። እነሱ ግን ከውስጥ ነው እየሰሩ ያሉት። ከውስጥ። አማርኛ አታውራ ይናደዱብሃል። በአናታቸው ይዘቅዘቁ። እኔ ፖለቲካዬን ለመሸጥ እንጂ በኦሮምኛ ቋንቋና ባህሌ ማንነቴ እኮራለሁ። አላየህም እንዴ? የትም ቦታ ሲሄድ አሜሪካ ውስጥ ፎሌና ሽመሌን እና ባህሌን ለብሼ ስንቀሳቀስ አላየህም እንዴ? ኦሮሞነቴንና ቋንቋዬን የሚቀናና የሚናደድ ካለ እንጮሮር ይግባ፣ በአናቱ ይዘቅዘቅ። ኢትዮጵያ የሱ ሳትሆን የአቡነ ጴጥሮስ አገር ናት። እኔ በሽመል ነው ከኢትዮጵያ ውስጥ የምጥላቸው እንጂ እነሱ ከኢትዮጵያ ውስጥ እኔን ሊጥሉኝ አይችሉም። ምድረ ቶክላ እንተዋወቃለን። Hello፣ እኔ ምድረ ሌባ በባንዲራና በኦርቶዶክስ ስር የተደበቀ ጳጳስ አልልም፣ ሼክ አልልም፣ ዲያቆን አልልም፣ ዶክተር አልልም፣ ፕሮፌሰር አልልም። አናት አናቱን እየመታው ነው የምጥለው። ምክንያቱም እኔ ኩሩ ኢትዮጵያዊ ነኝ። በኢትዮጵያ መነገድ ባንዲራ እየለበሱ ማጭበርበር የለም። ካሁን በኋላ ተነቃቅተናል። Hello, hello፣ አቤት፣
Hello፣ ሰላም
አለው።
ኦንላይን መሰለኝ።
አዎ፣
ይኸውልህ እኔ አንድ ነገር ልንገርህ።
እህ
እኔ አንድ ነገር ልንገርህ።
ንገረኝ።
ሀሳቤን መስጠት እችላለሁ?
ትችላለህ።
እኔ በዛ አሁን የምናየው ሁሉ ነገር ማለት ነው በቤተክርስቲያኑ፣ በፖለቲካው፣ በቤተ ክርስቲያኑ፣ በፖለቲካው፣ በምኑ በፈለከው በለው የምናየው የአንድ የብሔር የበላይነትና የአንድ ብሔር ጥላቻ ብቻ ነው የሚታየው። በኦሮምኛ ተዘመረ፣ በኦሮምኛ ተዘመረ፣ በኦሮምኛ ተቀደሰ፣ በምን ተደረገ፣ በምን ተደረገ፣ ያልቅሱ ይቀድሱ የምናውቃቸው ነገር የለም የሚባለው ሁሉ የብሔርን ጥላቻ ነው እንጂ አንድ ነገር ቤተክርስቲያን ውስጥ የተሰገሰገው የብሔር ጠል፣ የሆነ የጎሳ ጠል፣ ፖለቲካ ውስጥ የተገሰገሰው ሁሉ ነገር የምናያቸው ነገሮች ግልጽ ነው፣ ግልጽና ግልጽ ነው። ምንም መሸፋፈን አያስፈልግም። እኔ በዚህ ሰዓት በምኑ የሚኮራ በምኑ የሚኮራ በምኑ የሚጀንን ብሎ እንትን የሚጠራ አባት አይቻልም እስከ ዛሬ ድረስ ማለት ነው። እንዴ አባት በእረኝነት ነው የሚታወቀው አይደል? ልክ እረኛ ከብት ወይ ፍየሉን ሰብስቦ ጠብቆ ከተኩላ ከአውሬ ጠብቆ ወደ ቤቱ እንደሚያስገባ አባት ማለት እንደዛ የምናውቀው አይደል?
Exactly።
በዚህ ሰዓት የመጡ አባቶች ደግሞ ምን አይነት አባቶች እንደሆኑ እኛ አናውቅም። እና
እነዚህ ሌባ ካድሬ ናቸው።
አንተ እያዳመጥኩ
Okay፣ ሌባ ካድሬ ማን እንታገላቸዋለን። ራጁ ኢንተርኔት አይሰራም። አድማሱ የሚባል ሰው okay። እንዴ አማራ የሆንክ በአማራነት የምትኮራ ይላል እንዴ አንድ አባት። Hello, hello, hello፣ ምን አባ block እንዳላረገ። Hello, hello፣ እንዱበቱ እና ግልጽ ነው የአብይ መንግስት እንደ አብዮቱ ከውስጥ እየተበላ መሆኑ። Hello, hello, hello፣ block ላድርግ አደም። እኔ እኮ የሚገርመኝ አቡነ ማትያስ ትግሬ ብሎ ጠራ ተብሎ ዳንኤል ክብረት ሳይቀር፣ hello፣ ዳንኤል ክብረት ሳይቀር እሳቸው ብሔር የላቸውም፣ ጎሳ የላቸውም።
እስኪ ዳንኤል ክብረት አሁን እኚህን አባት ወጥቶ እንዴት ቤተ ክርስቲያን ውስጥ በቋንቋና በጎሳ ቤተ ክርስቲያንን ከፋፍለው ወደ እግዚአብሔር ቤት እንዴት ይጠራሉ? ይህ ሊሆን ወይስ አቡነ ማትያስ ትግሬ ስለሆኑ ነው በድንጋይ ደበደባቸው? እናያለን። ቄስ በላይ ላይ ያልወረደ ውርጅብኝ አለ ከኔ ጭምር፣ ከኔ ጭምር። ከቤተ ክርስቲያን ላይ እጃችሁን አንሱ። ከቤተ ክርስቲያን ላይ እጃችሁን አንሱ። የትኛውም አባቶች እጃችሁን አንሱ። በዘርና በጎሳ በነገድ የተከፋፈላችሁ፣ እኔ ከራሴ ነው የጀመርኩት። ቄስ በላይን እንደኔ የተናገረው ሰው የለም። እንደኔ የወቀሰው ሰው የለም። የምን የኦሮሚያ ሲኖዶስ ነው ብዬ፣ የምን የቋንቋና የነገድ ጥሪ ነው? ኦርቶዶክስ በቋንቋችን እንናገራለን፣ በቋንቋችን እንማራለን። ቤተ ክርስቲያን ግን ዝም ብለህ ቋንቋ ሳይኖርህ፣ ጆሮ ባይሰማ፣ ባታዳምጥ፣ ወደ ሰማይ ብታንጋጥጥ የሚያድን ቤተ መቅደስ ውስጥ ቆመ በአማርኛ የምትኮሩ፣ በአማርኛ የምትናገሩ ወደ ቤተ ክርስቲያን ኑ ብለህ ወደ ቤተ ክርስቲያን ኑ ብለህ እኚህ አማራ ባይሆኑ፣ ልንገርህ፣ እኚህ አማራ ባይሆኑ ምሕረተ አብ ዛሬ ሰልፍ ይጠራ ነበር። ምሕረተ አብ ዛሬ ምሕረተ አብ ሰልፍ ይጠራ ነበር። ሰልፍ ነው የሚጠራው። ጳጵስናቸው እንዲነጠቅ፣ ክህነታቸው እንዲሰረዝ ያደርግ ነበር። አማራ ነዋ። በአማራነቱ የሚኮራ፣ አማርኛ የሚናገር አትነገርም። ኦርቶዶክስ ቤተ ክርስቲያን ውስጥ ከከፋፈልክም ማንም አይናገርም። ኦሮሞ ከሆንክ፣ ትግሬ ከሆንክ፣ ሌላ ብሔር ከሆንክ ግን ቤተ ክርስቲያን የገባች ውሻ እንኳን እንደዚህ አትደበደብም። እባብ እንደዚህ አይደበደብም። መርጦ አልቃሾች እኔ ጋር የሚመጡና እሳቸው አማራ ቢሉ ምን ችግር አለው? ኢትዮጵያ ብለው እኮ ጠርተዋል ይሉኛል። ቄስ በላይ ኦሮሞ ቢሉ ምን ችግር አለው ታዲያ? ኦሮሞ ሲኖዶስ ቢሉ ምን ችግር አለው ታዲያ? በኦሮምኛ የምትኮሩ ኦሮምኛ ተናጋሪ ብቻ ወደ ቤተ ክርስቲያናችን ኑ ብሉ። ተክሌ ላስገባ። ተክሌ ማን ነው የምትባል? ያው ላኩልን። ምን ነው ኢየሱስ ክርስቶስ በነገድ ኦሮምኛ ተናጋሪ፣ ትግረኛ ተናጋሪ፣ አማርኛ ተናጋሪ ቤተ ክርስቲያን ቤተ መቅደስ ኢትዮጵያ ውስጥ አቋቁሟል ወይስ እንደምትሉት ግልጽ እየነገራችሁን ነው? ከአማራ ውጪ ኦርቶዶክስ የሚባል የለም ነው እያላችሁ ነው ያላችሁ? በግልጽ ለምን አዋጅ አታውጁም? ኦርቶዶክስ ማለት አማራ ነው፣ አማራ ማለት ኦርቶዶክስ ነው። ሌሎቹ ፖለቲከኞች እንደሚሉ ለምን ጳጳሱ ጎን ጎን ከሚሄዱና በአማርኛ የምትናገሩ በአማራ የምትኮሩ ወደ ቤተ እግዚአብሔር ኑ ብሎ ከሚጠሩ አማራ ብቻ ነው ኦርቶዶክስ ብለው ለምን ግልጽ አይነግሩንም? ለምን ከኚህ አባት የሌላ ብሔር ተወላጅ ሆነ ይቅርታ ሳይጠይቁ የእሳቸውን መስቀል የሚሳለም ካለ ወይ ራሱን ዝቅ ያደረገ ወይ በራሱ ማይኮራ ወይ የአብንን ክላሽ ወይ የፋኖን ክላሽ የተሳለመ እንጂ የኢየሱስ ክርስቶስ አዳኙ ጎሳ ዘር የሌለው ቀለም መልክ የሌለው የሰው ልጅ በሙሉ ለሆነው የኢየሱስ ክርስቶስ አምሳያ ለተወለደው ክርስትና እምነት ተከታይ የሆነ ሰው የኚህን አባት መስቀል አይሳለምም። Hello፣ አይሳለምም። ወይ ራሱን ዝቅ ያደረገ። Hello, hello, hello፣ block ላርግ። የአብይ አህመድ አብዮትም እንደዚህ ነው ከውስጥ እየተሰገሰገ ያለው። አብኖችን ስራ አመራር ሰጥቷቸው እነሱ የእሱ መስሪያ ቤት ውስጥ ሆነው ከውጪ ነው ጠላት እያደራጁ ያሉት። ኢዜማም የእሱ ሚኒስቴር ሆነው ከውጪ ነው ጠላት የሚያደራጁበት። አየ፣ ስለዚህ የመንግስቱ ኃይለማርያም የኢህአፓና የመኢሶንና የኢዲዩ የቀይ ሽብር ነጭ ሽብር በብልጽግና ውስጥ ተጀምሯል። እነዚህ ደግሞ ቆሞ ቀሮች በዛ ሰንሰለት ውስጥ ያለፉ ናቸው። እኚህ አባት ጭምር ማለት ነው። በወቅቱ የፖለቲካ ካድሬ የነበሩ፣ በኢህአፓ ውስጥ ሲንቀሳቀሱ የነበሩ፣ በወጣትነት እድሜያቸው የፖለቲካ ተንኮል የሚያውቁ ናቸው። እየሰማችሁን ከሆነ ማለት Hello፣ ደህና ነኝ፣ እግዚአብሔር ይመስገን። አ
እኔ ትንሽ በኦሮምኛ ነው ማውራት የምፈልገው።
እስኪ አንተ የቤተ ክርስቲያን ሰው ነህ፣ መስቀል አድርገሃል፣ የድቁንና ልብስ ለብሰሃል። እስኪ ሀሳብን ስጥ። አማርኛ ትችላለህ አይደለም? አይ፣ በአማርኛ እንድትናገር ነው የምፈልገው። በቤተ ክርስቲያን
ማለት እችላለሁ፣ ግን perfect አይደለሁም ለመናገር ማለት ነው።
Profile ላይ ሳይ ዳቆን መሰልከኝ። የኦርቶዶክስ መስቀል አድርገሃል አይቻለሁ። Profile።
ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ፣ ግን ዲያቆን አይደለሁም። የሌላ ሰው ነው ያደረገው።
አዎ፣ የሌላ ሰው ነው ያረከው። እሺ።
አዎ፣ እሳቸው የተናገሩት ምናልባት ለአንተ አዲስ ሆኖ ይችላል እንጂ እነሱ የእምነት በኦርቶዶክስ ውስጥ ከተበላሸ ስንት ዓመታት ቆጥሯል። እነሱ የሚፈልጉት የሰውን መሬት እንጂ የሰው ማንነት አይደለም። በእምነት ከወሰድክ ደግሞ አማራ ካልሆን፣ ኦርቶዶክስ ሆነ አማራ ካልሆን እንደ ኦርቶዶክስ አትቆጠርም። እኔ ከዚህ ሁሉ ማለት ነው ከዚህ ሁሉ እኔ የምልህና አንተ የምትናገራቸው ነገር የተለየ ነገር የለውም። ግን አገርን አስተዳድራለሁ የሚል መንግስት አገርን ሳይሆን የራሱ ህይወትን መጠበቅ ያስፈልገዋል። ለምን መሰለህ? እነዚህ ሰዎች እንደ እባብ ናቸው። ቢገላቸውም አፈር ልሶ ነው የሚነሱት። እምነት ምናምን የላቸውም። እምነታቸው አማራ የሚል ነው። በእምነት ከለላና በባንዲራ ከለላ የሚኖሩ ሰዎች ናቸው።
እኮ እሱን እኮ እንታገላቸዋለን። ከእምነት ውስጥም እናስወጣቸዋለን። ከባንዲራ ውስጥም ተጠባጥበዋል። አሁን ተለይቷል። መታገል ነው።
ማውጣት እነሱ ማውጣት የምትችለው እኮ መንግስት እነሱ ከራሳቸው ያራቀ ሲሄድ ነው። እውነት እውነት ለመናገር እኔ የኦርቶዶክስ ተከታይነት ነኝ። የዘር ወይ ደግሞ የብሔር እንትና ብዬ ወክዬ አይደለም። ገባ? እነሱ የፈለገ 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 ምንጣፍ ቢያንጥፍላቸው፣ የፈለገ ወርቅ ቢያለብሳቸው አብይ የሚመራው መንግስት፣ አብይ የሚያደርግላቸው መንግስት አይጣጣምላቸው። ምክንያቱም እነሱ የዘር ፎቢያ አለባቸው። አማራ እንደዚህ ነው፣ ትግሬ እንደዚህ ነው፣ ኦሮሞ እንደዚህ ነው ማለት አይደለም። ማለት እነዚህ ሰዎች ችግር አለባቸው። ወደኋላ ወጥቶ ማስተማር ግድ ይላል። ካላስተማርካቸው ከራስህ አርቀህ የሰው ልጅ እንዴት እንደሚኖር በእምነትም ሆነ በማንነት እንዴት እንደሚኖር አርቀህ
ወዳጄ ይኸውልህ፣ እነዚህ አዳምጠኝ። እነዚህ እኮ የአማራን ህዝብ፣ ትልቁን የአማራ ህዝብ ወይም ከኦሮሞም ትልቁን የኦሮሞን ህዝብ የሚወክሉ አይደለም። የፖለቲካ ቁማርተኞች የትም ሃይማኖት ውስጥ የትም ብሔር ውስጥ አሉ። የኦሮሞ ፖለቲካ ውስጥ፣ የሙስሊም ውስጥ ሃይማኖት ውስጥ የሚሸከሸጉ ብሔርተኛ አሉ። ኦርቶዶክስ ውስጥ አሉ። አማራውም ትግሬውም አሉ። ሌባ ከየትም ቤተ
የሉም ያልኩኝ አይደለም።
አዎ፣ የትም ያለው የሆነ ጎሳ ብቻ እንዲህ አይነት ባህሪ ያለው አይደለም። እኔ አማራ ውስጥም እንዳለ ኦሮሞ ውስጥም አለ። አሁን ያየሁትን ነው እየተናገርኩ ያለው። አቡነ ማቲያስ መርጦ ሲያለቅሱ ለምን መርጦ ያለቅሳሉ? እሳቸው ክርስቲያን ናቸው። ወለጋ ላይ ሲሞት፣ አማራ ላይ ሲሞት፣ ጎንደር ላይ ሲሞት፣ ባሌ ላይ ሲሞት እንባ ያልመጣቸው ትግራይ ሲሆን ለምን ያለቅሳሉ?
አንደኛ አንተ በእውነት በጣም በጣም እግዚአብሔርን በጣም እድሜና ጤና ይስጥህ። እውነት ይሄንን አንተ ለቤት ሳታዳላ የምትናገረው ትንሽ አንተም ነው ኦሮሞ የወጣ የምልህ ማለት ነው። የፈለገ ፓርቲ ብትደግፍ ትደግፍ ማለት ነው። ግን እነሱ ጋር የሚደረገው እንኳን የትኛው መንግስት ተሸናፊ እንደሚገቡ አላውቀውም።
ወዳጄ
እንኳን አማራ አድርጓል ብሎ
Okay.
በሚዲያ ማለት ነው።
Alright. እንትን እኛ አባት የሆነ ሌላ ትግሬ ቢሆኑ ወይም ኦሮሞ ቢሆኑና ወደ ኦሮሞ በኦሮምኝነታችሁ የምትኮሩ፣ ኦሮምኛ የምትናገሩ ወደ ታላቁ መንፈሳዊ አባት አቡነ ተክለ ሃይማኖት ገዳም ፊቼ ኑ ብሎ አንድ ኦሮምኛ ተናጋሪ ጳጳስ ቢናገር ዛሬ ሚዲያ ነዷል። እየየዎች ግን የ360 ኦሮሞ ጠል ፎቢያ ያላቸው የእኚህን አባት ንግግር ትክክል ነው ብለው ነው ያስተላለፉት። ስለሚፈልጉት ንግግሩ ፖለቲካ ስለሆነ ነው በ360 ላይ የተለቀቀው። ፖለቲካዊ እይታ ስላለው፣ የመከፋፈል እይታ ስላለው፣ የልዩነት እይታ ስላለው እኚህ አባት የጠሩት ወደዚህ ቤተ ክርስቲያን አማርኛ የሚናገርና በአማራነት የሚኮራ ነው። እኔ ዋነኛው ጥሬ አብይ አህመድ አብዮት እንደ መንግስቱ ኃይለማርያም አብዮት ልጆቿን በልታ ትፈርሳለች ወይስ እነዚህ አይነት ተኩላዎችን ከውስጡ ያጸዳ ይሆናል የሚል ትልቅ ጥያቄ አለኝ ለአብይ አህመድ እና ለሱ ስርዓት አራማጆች። ቆሞ ቀር ጭንቅላቶች መደመር የማይችሉ በኢህአፓና በኢዲዩና በመኢሶን ውስጥ የመገዳደል ፖለቲካ ከቤተ ክርስቲያን እስከ መስጊድ፣ ከመስጊድ እስከ ሲኦል፣ ከሲኦል እስከ ገነት ፖለቲካን መስቀል በእጃቸው ሽጉጥ ብብታቸው ስር፣ ቁርአን በእጃቸው ሽጉጥ ብብታቸው ስር የተሸከሙ ቆሞ ቀር ጭንቅላቶች ኢትዮጵያ በሽታዋ እነዚህ ናቸው፣ ህዝቦች አይደሉም። ኢትዮጵያ መከራ በእነዚህ ሰዎች ነው የምትበዛው። አዝናለሁ። አንድ አባት እኚህ አባት አማራ ባይሆኑ ኖሮ ኢትዮጵያ ጋላ ጋላ አሁን ቶክላ ወያኔዎች፣ እኔ አሁን አማርኛ ተናጋሪውን ጽንፈኛ እየተናገርኩ ስለሆነ ቶክላዎች እዚህ መታችሁ ኦሮምኛን ኦሮሞን እየተሳደባችሁ እንደሆነ አይቻችኋለሁ። ይገባኛል። የእናንተ የከፋፍለ ግዛ ፖሊሲ ለዓላማችሁ ምስታችሁን ለእኔ እንደምትሰጡ አውቃለሁ። እንኳን መሳደብ ምስትህን ያሉላ ምስት ለትግሬ የሚጠቅም፣ ለ TPLF ትግሬ፣ I'm sorry፣ ለ TPLF ፖለቲካ የሚጠቅም ንግግር መስፍን ይናገርልኛል ብለህ ካሰብ አሉላ ሰለሞን ምስትህን ትሰጠኛለህ። ይሄ ዓላማችሁን አውቃለሁ። እናንተ እዚህ አታንቦጫርቁ፣ እኔ ይገባኛል። ነገር ግን እኚህ አባት ትግሬ ቢሆኑ አቡነ ማትያስ ላይ እንዴት ነበር የተወረደው? አቡነ ጤንጢኖስ እዚህ ልንገራችሁ፣ አቡነ ጤንጢኖስ እዚህ ያሉ የሚኒሶታ ገዳም የሰላሌው አባት ጳጳስ ይኸው በኦሮሞነታቸው ኦሮምኛ ቤተ ክርስቲያን እንዲከፈት በኦሮምኛ እንዲሰበክ ለምን ፈቀዱ ብለው ከቤተ ክርስቲያን አገለሏቸው። እዚህ አቡነ ጤንጢኖስን እዚህ ሚኒሶታ። ታላቁ አማራ ግን በአማራነቱ የሚኮራ አማርኛ የሚናገር ብሎ በጎሳና በነገድ ቤተ ክርስቲያን ላይ ጥሪ የሚያስተላልፍ አቡነ ዘበሰማያት ቃለ ሕይወት ያሰማልን አባታችን ተብሎ ነው የሚባረኩት። መርጦ አልቃሽ ዘረኛ ማን እንደሆነ በግልጽ እየወጣ ነው። እኔ ኦሮሞ ዘረኛ አይደለም። ኦሮሞ ዘረኛ ቢሆን ኖሮ አብይ አህመድ ላይ ድንጋይ የሚወረውር ሰው አይኖርም ነበር። አማራ ነው ዘረኛ፣ ባንዲራ ስርና ኦርቶዶክስ ስር የተደበቀው አብይ አህመድ ነው። ከዛ ያንጠባጠባቸው እኔ ጭምር ነው ያንጠባጠብኳቸው። ኢትዮጵያዊነቴን ይዤ ኦርቶዶክስነቴን ታግዬ አምኜ አየ። ብሔርተኝነት ያለው የአማራ ብሔርተኛ ውስጥ ነው ያለው። ኦሮሞ ብሔርተኛ አይደለም። ኦሮሞ ብሔርተኛ ቢሆን ኖሮ ከኛ ኦሮሞ ነው ቤተ መንግስት የገባው ብሎ አንድ ሰው አብይ ላይ ድንጋይ አይወረውርም ነበር። አንድ ሰው ኦሮሞ ብሔርተኛ ቢሆን ኖሮ ጎበና ከኛ ነው የተፈጠረውና ጀግና ነው ጎበና ብሎ ቴዎድሮስ እኮ ጎንደር ላይ ቄሶች ጥምጣማቸውን አውጥቶ አንገት ቀልቷል። ቴዎድሮስ ለርዕዮተ ዓለሙ አንገት ቤተ ክርስቲያን አውድሟል። ቴዎድሮስ የራሳቸው ስለሆነ አንገታቸውን የቀላ ቄስ ጥምጣም አውጥቶ ያረደው ቴዎድሮስ ጀግና ተብሎ በአማራ ይሞገሳል፣ ይዘፈንለታል። የኛ ብሔርተኛ የኛ ኦሮሞ ግን ሰው ስህተት ከሰራ አይወድም። በቃ መስፍንም ሆነ ቶሎሳ ሆነ ቅጤሳ በዘር መርጦ አይቃወምም። በዘር መርጦ አይቃወምም። አብይ አህመድ በዚህ ጭንቅላት በዚህ ችሎታው የኢትዮጵያ ጠቅላይ ሚኒስቴር ቢሆን ሙሴ ነው አላለም? እንትና አሳምነው ጽጌ ሙሴ ነው አብይ አህመድ ብሎት ነበር። ለምን? በዛ ጊዜ አብይ አህመድ ለኛ ይጠቅማል ብሎ ስላመኑ። ታማኝ በየነ እግሩን አልሳመም። ለምን? የዛ ጊዜ ለኛ ፖለቲካ ይጠቅማል ብሎ ስላመኑ። ለምንድን ነው? አብይ አህመድ ኢትዮጵያ ኢትዮጵያ ብሎ ስለመጣ በኢትዮጵያ ስር መደበቅ ስለሚችሉ ያንን መስመር ይዞልን መጥተዋል ብሎ ነው። አብይ አህመድ ደግሞ እንደኔ ኢትዮጵያን ይወዳል፣ በኦሮሞነቱ ይኮራል። ልዩነቱ እዚህ ጋር ነው። እኔና አብይ አንድ ላይ ያለ ነው። እኔ በኢትዮጵያዊነቴ እኮራለሁ፣ በኦሮሞነቴ እኮራለሁ። ኢትዮጵያዊነት ከኦሮሞነት ጋር አይጣላም ብዬ የኦነግ ቲሸርት ከስር ለብሼ የኢትዮጵያ ባንዲራ አድርጌ የዛሬ 8 ዓመት ያስተማርኩትን ቪዲዮ ሂዱና እዩ። እኔ ኦሮሞ ነኝ፣ አገሬ ኢትዮጵያ ናት። ኦሮሞ መሆን ከኢትዮጵያዊነቴ አይጋጭብኝ፣ ኢትዮጵያዊ መሆን ከኦሮሞ ጋር አይጋጭብኝም ነው ያልኩት። ኢትዮጵያዊ ብቻ መሆን ምሽግ የሚሆንላቸው ሰዎች አሉ። ለምን? እንደፈለጉ አለ border ጠቅልሎ መብላት የለመዱ ቶክላዎች። እሱን ነው ያጋለጥነው እኔና አብይ አህመድ። እሱን ነው የተጋፈጥነው እኔና አብይ አህመድ። ኢትዮጵያዊ ነን፣ ባንዲራ ስር የተደበቁትን አንጠባጠብናቸው። ከቤተ ክርስቲያንም ይኸው የተደበቁት እምቅ ውሸታቸው ኢትዮጵያ ኦርቶዶክስ ትለምልም ሲሉ አማራ ይለምልም ማለት ጀመሩ። ወጥቶ አማራ መሆን አለብህ ማለት ጀመሩ። አሁን ገብቶናል። እኛም አውቀናል፣ ጉድጓድ ምሰናል። አየህ፣ ድሮ ኢትዮጵያ ትለምልም፣ ኢትዮጵያ ኦርቶዶክስ ሲሉ የነበረ አማራና አማራ ማለት ጀመሩ። ገና ትወጣላችሁ፣ አንገታችሁን ደብቃችሁ ሌላውን ዘረኛ ስትሉ የነበረ ቄስ በላይ ዘረኛ አይደለም፣ ጀዋር መሐመድ ዘረኛ አይደለም። በግልጽ ስለ ማንነታቸው ስለምናቸው ነው የታገሉት። እኔም ዛሬ ገብቶኛል። I'm sorry ጀዋር መሐመድ፣ I'm sorry ቄስ በላይ፣ እጠይቃለሁ ይቅርታ። ምክንያቱም ባልገባኝ ጊዜ ኢትዮጵያን ስለምወድ ለምንድን ነው ብዬ ታግያቸዋለሁ። ለካ ተኩላዎች ከውስጥ እንዳሉ እነሱ በእውቀታቸው ቀድመውኝ አውቀዋል። አሁን ይቅርታ ጠይቃቸዋለሁ። እኔ ቄስ በላይ ኦሮሞ ለምን ትላለህ ብዬ ነው እኮ የሰደብኩት። ኦሮሞ ለምን ትላለህ? ያንቋሸሽኩት፣ ዝቅ ያረኳቸው። ዛሬ አማራ ስል አጨብጭብለት፣ አማራ ብል ምን ነውር አለው ይለኛል። ምድራ አስመሳይ መርጦ አልቃሽ። ኦሮሞ ዘረኛ አይደለም። ገባን እኮ፣ አየውኝ እኮ። ኦሮሞ ዘረኛ ቢሆን ጎበናን አይናገርም። ኦሮሞ ዘረኛ ቢሆን አብይ አህመድን አይናገርም። መንግስቱ ኃይለማርያም ጊዜ እንኳን ዘር የለም። መንግስት ኦሮሞ ዘረኛ ቢሆን ኖሮ አብይ አህመድ መንግስቱ ኃይለማርያምን ህግ ሰርዞ ያስገባ ነበረ፣ ዘሬ ነው ብሎ። መንግስቱ ኃይለማርያም ከአቦይ ስብሐት ነጋ በላይ ኢትዮጵያ ህዝብ ላይ ወንጀል አልሰራም። መንግስቱ ኃይለማርያም ከአቦይ ስብሐት ነጋ በላይ፣ አቦይ ስብሐት ነጋን ከእስር ያስወጣ ኦሮሞ ነው መንግስቱ ኃይለማርያም። በእናቱም በአባቱም በብሔር ከሄደ አብይ አህመድ ዘረኛ ቢሆን ኖሮ፣ እንደ ትግሬ ወይም እንደ አማራ ዘረኛ ቢሆን ኖሮ ምን ያደርግ ነበር? መንግስቱ ኃይለማርያምን ህግ ሰርዞ ግባ ወደ ሀገር ይል ነበር። ወደ ቱለማ መሬት ግባ። አዲስ አበባ የአባት የእናትህ እምብርት ላይ ነው የተመሰረተችው፣ ና ግባ ይል ነበረ። ርዕዮተ ዓለም ነው ችግር የነበረው። በሱ ርዕዮተ ዓለም ውስጥ ስህተት የሰሩ ሁሉ ገብተዋል። መንግስቱ ኃይለማርያም የተለየ ያደረገው የለም። ግባ ብሎ ያስገባ ነበር። ዘረኛ ቢሆን ኖሮ፣ ትግሬ ቢሆን ኖሮ፣ አማራ ቢሆን ኖሮ አብይ አህመድ ታቦት ይሰራለት ነበረ። በየቤተ ክርስቲያኑ ስር ሙሴ ያለው ጀነራል አሳምነው ጽጌ ሙሴ ነው አብይ አህመድ አላለው? ሙሴ ነው አብይ አህመድ። My ሙሴ፣ ኢትዮጵያን ከጥፋት ውሃ ያዳናት፣ ኢትዮጵያን ከዘረኞች ያተረፋት ምርጥ መሪ አብይ አህመድ። አብይ አህመድ ምርጥ መሪ የኔ ሙሴ ነው። ኦርቶዶክስ ቤተ ክርስቲያን ከመስቀል ስር የአብይን ፎቶ ታረጉ ነበር። ያኔ ሙሴ ብላችሁ ያጨበጨባችሁለት፣ 100 ዘፈን በአንዴ የለቀቃችሁለት ዘረኞች እና ሌሎቹን ኢትዮጵያዊ አከብራለሁ። ከአቋማችሁ በዘር ምክንያት ያላወላወላችሁ አከብራለሁ። ነገር ግን እኚህ አባት ዛሬ በዘር ኦርቶዶክስን የሚከፋፍሉ በወቅቱ ስለ አብይ የተናገሩትን በጭንቅላቴ አለ። አብይ አህመድ ማለት እግዚአብሔር የባረከው፣ ዛሬ ግን ኦርቶዶክስ ጠላት ነው አብይ አህመድ ብለው ይሰብካሉ በየመድረኩ ላይ ቆሙ። አንገቴን እቀላለሁ ለኦርቶዶክስ፣ ለኦርቶዶክስ ሳይሆን ለአማራ ነው አንገት ሊቀሉ የሰቡት እሳቸው። ምክንያቱም ግንቦት ሰባትን አማራን ነፃ ያወጣል ብለው ነው ኤርትራ መሬት ሄደው ጥይትን ባርከው ለተኩስ ያዘጋጁ። ፖለቲከኛ እንደሆኑ አላቃቸውም። እኔ ሩቅ ነኝ እንደ እኔ ለቤተ ክርስቲያን? አብረን እኮ ነው የነበርነው። ቤተ ክርስቲያኗንም አውቃታለሁ፣ ኢትዮጵያዊነቴንም አውቀዋለሁ። ስለዚህ አብይ አህመድ አብዮቱ ከውስጥ ተቀጣጥሏል። አብዮት ልጇን ትበላለች እንደ መንግስቱ ኃይለማርያም፣ ብልጽግናም ራሷን በልታ ትፈርሳለች። የአብይ አህመድ ጥያቄ ነው። ጨርሻለሁ ጥይቴን። መልካም ቀን። እኚህ አባት ሌላ ኢትዮጵያዊ ይሄንን ወጥቶ ይቅርታ ሳይጠይቁ በሚዲያ ጩኸት እውነትን እየደበቁ ያ fixattee jirta jedhee tanan bar. Yaa isa dhageenyeerra. አዎ፣ ከኢየሱስ ክርስቶስም አማራ ነው ማለታቸው አይቀርም እኚህ ጳጳስ። ማርያምም ከጎንደር ነው የተወለደችው ማለታቸው አይቀርም።
በዚህ መልክ ከቀጠሉ እኚህን አይነት ተኩላ አባት እውነተኛ ክርስቲያን እንዴት በዘር በነገድ ይከፋፍላሉ ብለህ መቃወም ካለብህ ለመስቀልህ ነው። ጨርሻለሁ ጥይቴን።